በሌላው ህይወታችን ስለመጠቀም ምንድን ነው የሚያስቸግረን? ወደዚህ ነገር መምጣት አለብን። ማደግ አለብን። ከፍ ማለት አለብን። በእያንዳንዱ ነገር ላይ የምንሰጠው ምላሽ ፈጣን መሆን መቻል አለበት። ያው የምናስቀምጣቸው ምክንያቶች አሉ። ምክንያት አናስቀምጥ። በተቻለ መጠን ለእያንዳንዱ ነገር ምክንያቱ እኔው ነኝ ብለን risk መውሰድ መቻል አለብን። ለዚህ ነገር እከሌ ነው፣ እከሌ ይህን ነገር ባያደርገው ኖሮ የምትሉ ከሆነ forever ለውጥ አይኖርም። No፣ እኔ ነኝ፣ በቃ እኔ ይህን ነገር ማድረግ አለብኝ። እኔ ካደረግኩት እኔ ምንድን ነኝ? አንድ ግለሰብ ነኝ አይደል? ምን ተምሬያለሁ? ግለሰቦች ምን አላቸው? በማህበረሰብ ላይ ከፍተኛ ተጽዕኖ የማሳደር ኃይል አላቸው። ጀነራል ቾንጊ ከ60 ዓመት በፊት፣ 67 ዓመት አለ። ይህንን art ሲፈለስፉ እንዳሁኑ አይነት የ communication እንትን አልነበረም። በጣም ሁሉ ነገር በቃ slow የነበረ ሁኔታ ነው። ግን በትክክል በአግባቡ መሆን ያለበት ነገር ሆኖ ስለተሰራ አሁን ዓለም አቀፍ ተቀባይነት አግኝቷል። ITF database ውስጥ ከ120 በላይ ሀገሮች አሉ በትክክል member ሆነው actively ስራ የሚሰሩ። ሌላው ደግሞ እንደዚህ እንደዚህ የሚል ምናምን ምናምን በጣም በርካታ ነው። ከ200 በላይ። Registered ያደረገው ግን 120 ሀገራት። ይሄ 120 ሀገራት በጣም ብዙ ተመራማሪ፣ ብዙ ነገር የሚያደርጉ ፎክሎር ብዙ ነገር አላቸው። ትንሽ እንኳን መጨራረብ መነካከት አልፈለጉም። ምክንያቱም real የሆነ ያለቀ የተሰራ አስገራሚ ዲሲፕሊን ነው ቴኳንዶ። የከሌ style፣ የኔ style፣ የእንትና style፣ የምና style እንዳይኖር ደግሞ አሁን ITF ን የሚመሩት technical person ኦች ወይም ደግሞ አጠቃላይ ቦርዱ እያንዳንዱ አገር ላይ ሄደው ትክክለኛ መስመር ጠብቆ እንዲሄድ ስልጠና ይሰጣሉ። ይሄ IIC 1፣ 2፣ 3፣ 4 እኛ ሀገር ስንት ተሰጥቷል? በ International ቴኳንዶ ፌዴሬሽን የተመዘገበ ነው። ስንት ጊዜ ተሰጥቷል? ስንት ጊዜ ተሰጥቷል? 3፣ 2፣ 1፣ አራት ጊዜ ተሰጥቷል። አምስት ጊዜ፣ አዎ፣ አምስት ጊዜ ተሰጥቷል። እኔ አንዱ ላይ ስላልነበርኩ ግን እሱን ለማካካስ እዛም ወስጃለሁ። Okay፣ ወስጃለሁ። እና እነዚህ ነገሮች በእያንዳንዱ ነገር የማጥናት ኃይል አላቸው። በትክክል በዓለም ላይ ቴኳንዶ የሚባለው ዲሲፕሊን ወይም ጥበብ አንድ እንደሆነ እያንዳንዱ ሰው ማመን አለበት፣ መስራት አለበት፣ መመራመር አለበት፣ ማወቅ አለበት፣ ለማወቅ መጣር አለበት፣ መቆፈር አለበት፣ ማየት አለበት፣ ከአስተማሪው ጋር deal ማድረግ አለበት። በትክክል ለአስተማሪው አስተምህሮ መገዛት አለበት። አስተማሪውን ማክበር አለበት፣ ጓደኞቹን ማክበር አለበት፣ ታላላቆቹን ማክበር አለበት። ምክንያቱም ይህንን ቃል ፈጽማችኋል፣ ቃለ መሐላ ፈጽማችኋል። የገባነውን ቃል ደግሞ የመጠበቅ ግዴታ አለብን። የማይሆን ጸጸት እንዳይፈጠር ሁልጊዜ ራሳችሁን መገምገም አለባችሁ። ራሳችሁን በመገምገም ራሳችሁን ማጽዳት አለባችሁ። ዛሬ በደንብ መገምገም አለባችሁ። ዛሬን መገምገም እያንዳንዱ ሰው ዛሬ ውሎዬ የዶ ጽንሰ ሀሳብ ስልጠና ነው። ከስልጠናው ያገኘው ግብአት ምንድን ነው? እያንዳንዱ ሰው ማየት አለበት። እንደገና በስልጠናው ሂደት ከማን ጋር ተገናኘው፣ የነበረኝ አጠቃላይ የማህበራዊ ግንኙነት መስተጋብሬ እንዴት ነው? ይህን ነገር ማየት አለበት። በትክክል አንዳንድ ችግሮች ከነበሩ ችግሮቹን መመዝገብ አለበት፣ ማየት አለበት። No፣ ይሄ ነገር ስህተት ነው፣ ራሴን መውቀስ፣ ራሳችሁን መውቀስ አለባችሁ። እንደዚህ አይነት ልምድ የሚኖረው ሰው ወደ ፍጹም ትክክለኛነት የመምጣት አቅም ይኖረዋል። ሁልጊዜ ይህን ነገር ማድረግ፣ ከዛ ምን ማድረግ አለብኝ? ፕላን፣ ለነገ ፕላን ማድረግ አለብኝ። ነገ በቃ እረፍት ቅድም እንደነገርኳችሁ 7 ሰዓት ሊሆን ይችላል፣ 6 ሰዓት ሊሆን ይችላል፣ 4 ሰዓት ሊሆን ይችላል። አብዛኞቻችሁ ልጆች ስለሆናችሁ 7 ሰዓት 8 ሰዓት ያስፈልጋችኋል። ለእኛ እንግዲህ 4 ሰዓት፣ 4 ሰዓት 15 ሰዓት በቂ ነው። ያው ራሳችንን እንትን ማድረግ አለብን። በደንብ እንትን አድርገን ማድረግ ወዳለብን ነገር የመሄድ ሁኔታ እንዲኖር ያስፈልጋል ማለት ነው። ሌላው ወሳኝ ነገር የማይበገር መንፈስ ወይም ፍጹም የማይሸነፍ መንፈስ፣ ለምንም ለማንም የማይበገር ጽኑ መንፈስ ባለቤት መሆን አለብን። ይሄ በልምምድ ድግግሞሽ የሚመጣ ነገር ነው። የማናውቀውን ነገር በማወቅ፣ ያወቅነውን ነገር ወደ ስራ በማምጣት፣ ወደ ህይወታችን በማምጣት እያንዳንዱን ነገር ሊቆጣጠር፣ አላስፈላጊ የሆነ ወቀሳ፣ የሆነ ትችት፣ ለምሳሌ አንዳንድ ሰው ይሄ ደግሞ ያካብዳል። ማካበድ የሚባለውን ቃል ስትሰሙ ሁልጊዜ የተሸወዱ ሰዎች የሚጠቀሙበት እንደሆነ ማካበድ አለባችሁ። እና እንደነገርኳችሁ በደንብ ንጹህ ጽድት ያላችሁ፣ በጣም ቁፍጥን ያላችሁ፣ ጥሩ አቀራረብ ያላችሁ ሰዎች መሆን አለባችሁ። ራሳችሁን ካቃለላችሁ ማንም ሊያነሳላችሁ አይችልም። ራሳችሁ የምትከተሉትን ዲሲፕሊን ዝቅ ካደረጋችሁ ማንም ሊያነሳው አይችልም። ራሳችሁ ናችሁ። ያንን ነገር ስታደርጉ ያካብዳል ልትባሉ ትችላላችሁ። Yes.